የዚህ ሳምንት የሳምንቱን በታሪክ ትውስታችን በዚሁ ሳምንት ሕይወታቸው ያለፈውን ብላታ ጌታ ህሩይ ወልደ ሥላሴን ከዚህ ዓለም በሞት የተለዩት ከ86 ዓመታት በፊት ልክ በዛሬዋ ቀን መስከረም 9 ቀን 1931 ዓ.ም ነበር። ይህንን ምክንያት በማድረግ ልንዘክራቸው ወደናል። ህሩይ የተወለደው በ1871 ዓ.ም ሸዋ መራቤቴ አውራጃ በታች ቤተ ወረዳ ረመሸት ቀበሌ ደናቦ ገዳም በተባለ ስፍራ ነው። በ20ኛው ክፍለ ዘመን መጀመሪያ ላይ ከነበሩት የወቅቱ የኢትዮጵያ ዘርፈ ብዙ ምሁራን መካከል በግንባር ቀደምነት የሚጠቀሱ እንደሆኑም በተደጋጋሚ ተመስክሮላቸዋል። ወላጆቹ ያወጡለት ስም ገብረ መስቀል ነበር። ገብረ መስቀል እንጦጦ ራጉኤል ደብር መጥቶ የመጽሐፍ ትርጓሜን ከደብሩ ሊቃውንት በሚማርበት ወቅት ወልደ ጊዮርጊስ የተባሉ መምህሩ ጎንደር በነበርኩበት ጊዜ መምህሬ ስለሚወደኝ ህሩይ እያሉኝ ይጠሩ ነበር። ወደ አዲስ አበባ ከመጣው በኋላ ግን በዚያ ስም እየተጠራሁኝ አይደለም። አንተ የቀለም ቀንድ ስለሆንክና በምግባርህም የተወደድክ ስለሆንክ ህሩይ የተባለውን ስሜን ትጠራበት ዘንድ ሸልሜሃለሁ አሉት። እርሱም ስሙን በደስታ ተቀበለ። አባቱ ትምህርት ባለመማራቸው ምክንያት ስድብ ደርሶባቸው ያውቅ ነበርና በእርሳቸው የደረሰው በልጃቸው ላይ እንዳይደርስ ሲሉ ህሩይን ከልጅነቱ ጀምሮ ትምህርት ላይ እንዲያተኩር አደረጉት። ህሩይም በተወለደበትና በሌሎች ቦታዎችም በመዘዋወር የንባብ፣ የዜማ፣ የድጓ ትምህርቶችን ከዘመኑ ሊቃውንት ተምሯል። ህሩይ በእንጦጦ ራጉኤል ደብር የመጽሐፍ ትርጓሜን በሚገባም ተምሮ አጠናቋል። በቀሰመው ትምህርት በአስተርጓሚነት አገልግሏል። በባህላዊ ትምህርት የተሟላ እርካታ ማግኘት ያልቻለው ህሩይ አዲስ አበባ ስዊድን ሚሽን ትምህርት ቤት ገብቶ እንግሊዘኛ ቋንቋም ተምሯል። ከእንግሊዘኛ ቋንቋ በተጨማሪም አረበኛ ቋንቋን ለመማር ጥረት ቢያደርግም ህሩይ ሰለመ የሚሉ አሉባልታ ስለሰማ ለጊዜው ትምህርቱን ለማቆምም ተገዷል። በኋላም ከፈረንሳውያን ሐኪሞች የፈረንሳይኛ ቋንቋንም መማር የቻለ ሰው ነው። ብላታ ጌታ ህሩይ ከ1910 እስከ 1914 ዓመተ ምህረት ድረስ የአዲስ አበባ ከተማ ከንቲባ ሆኖም አገልግሏል። ከንቲባ ከመሆናቸው አስቀድሞ የከተማዋ ሥራ አስኪያጅ ሆኖም ሰርተው ነበር። በከንቲባነት አገልግሎት ዘመናቸው ቀደም ሲል በተለያዩ የአስተዳደር ስያሜዎች ይጠራ የነበረውን የከተማውን አስተዳደር ማዘጋጃ ቤት ብለው በመሰየም እስካሁን ድረስ የዘለቀ ቋሚ ስያሜም ሰጥተውታል። ብላታ ጌታ ህሩይ የአዲስ አበባ ከተማ አስተዳደራዊ መዋቅር መልክ እንዲይዝ እንዲሁም በከተማዋ የመሠረተ ልማት ተግባራት እንዲከናወኑ በርካታ ተግባራትን ሲያከናውኑ የኖሩ ሰው ናቸው። በዓለም መንግሥታት ማኅበር የመጀመሪያው የኢትዮጵያ መልእክተኛም ቡድን አባል ነበሩ። የፋሺስት ኢጣሊያ ጦር ኢትዮጵያን በወረረበት ወቅት ብላታ ጌታ ህሩይ የኢትዮጵያ ንጉሠ ነገሥት መንግሥት የውጭ ጉዳይ ሚኒስተርም ነበሩ። ለአጭር ጊዜ ቢሆንም ብላታ ጌታ ህሩይ በጃፓን የኢትዮጵያ ንጉሠ ነገሥት መንግሥት አምባሳደር ሆኖም ሰርተዋል። በጃፓን የነበራቸው ቆይታ ኢትዮጵያም በቴክኖሎጂ ታግዛ እንደ ጃፓን ጠንካራና ዘመናዊ እንድትሆን የሚያነሳሳ ምኞትም ፈጥሮባቸውም ነበር። ከማይጨው ጦርነት በኋላ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የዲፕሎማሲ ትግል ለማድረግ ወደ ውጪ በተሰደዱበት ወቅት ብላታ ጌታ ህሩይም ከኢትዮጵያ ወጡ። ቀዳማዊ አፄ ኃይለ ሥላሴ ፋሽስት ኢጣሊያ በኢትዮጵያ ላይ ስለፈጸመችው የግፍ ወረራ ጀኔቫ ላይ ለዓለም መንግሥታት ማኅበር ሲያስረዱ ህሩይም ከጎናቸው ነበሩ። ብላታ ጌታ ህሩይ ከመንግሥታት ኃላፊነታቸው ባሻገር በደራሲነታቸውም ይታወቃሉ። በርካታ የታሪክ፣ የጉዞ ማስታወሻ፣ የሃይማኖት፣ የልብ ወለድ፣ የግጥምና የጠቅላላ እውቀትን ጨምሮ ከ16 በላይ መጽሐፍትን አበርክተዋል። ከሥራዎቻቸው መካከል ወዳጄ ልቤ የሚባለው መጽሐፍ በብዙዎች ዘንድ ታዋቂነትንና ተወዳጅነትን ያተረፈላቸው መጽሐፍ ነው። ብላታ ጌታ ህሩይ እንግሊዝን፣ አሜሪካን፣ ቻይናን፣ ፈረንሳይን፣ ኢጣሊያን፣ ግብፅንና ሌሎች አገራትንም ጎብኝተዋል። የአገራቸውን ወደ ኋላ መቅረት ከአውሮፓውያኑ ዘመናዊነት አንጻር ባስተዋሉ ቁጥር ቁጭታቸውን ባገኙት አጋጣሚ ሁሉ ይገልጹ እንደነበር ብዙዎች ያወራሉ። በአንድ አጋጣሚ ኢጣሊያ ሊጎበኙ በኢንዱስትሪ አማካኝነት የሚከናወነውን ድንቅ ሥራ ተመልክተው በመደነቅ ተከታዩን ሐሳብም አስፍረው ነበር። ለሀገራችን ኢትዮጵያ የልብስና የእርሻ መኪና በግድ ያስፈልጋል። ኑሯችን ሁሉ ሸማ ለብሰን ነው እንጂ እንደ አውሮፓውያኑ የበግ ጠጉር፣ ሐር ዘውትር አንለብስም። አገራችንም ጥጥ ለማብቀል የተመቸ ነውና ስለዚህ የሸማ መኪና ያስፈልገናል። ምግባችን እህል ነው እንጂ እንደ አውሮፓውያኖች ስጋና ዓሣ፣ አትክልት ሁልጊዜ አናገኝም። አገራችን አሳምሮ እህል ያበቅላልና ስለዚህ የእርሻ መኪና ያስፈልገናል። ይህንን አስቀድሞ መንግሥት ገዝቶ ፋብሪካውንም ቢያቆም መኳንንቱ የአገር ባለጸጎች ሁሉ እንደ ኩባንያ ገንዘብ እያዋጡ አንድ መኪና እየገዙ ፋብሪካ ያቆሙ ነበር። ከዚያ በኋላ የኢትዮጵያ ሕዝብም ጥቅም ያገኝ ነበር። ለንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የቅርብ አማካሪ በመሆን የሃይማኖት አስተዳደር ሕግጋትን እየተረጎሙና የአርትዖት ሥራዎቻቸውንም እያጠናቀቁ እንዲወጡ ያደረጉት ታላቁ ዲፕሎማትና ደራሲ ብላታ ጌታ ህሩይ ወልደ ሥላሴ እንግሊዝ ውስጥ በስደት ላይ ሳሉ መስከረም 9 ቀን 1931 አርፈው ሥርዓተ ቀብራቸውም እንዲፈጸም ተደርጓል። ብላታ ጌታ ህሩይ ከወይዘሮ ሐመረ ሸቴ ጋር ጋብቻ መስርተው 6 ልጆች አፍርተዋል። ብዙ የልጅ ልጆችንም ለማየት የበቁት ብላታ ጌታ የኢትዮጵያ ደራሲያን ማኅበር ከኢትዮጵያ ፖስታ አገልግሎት ድርጅት ጋር በመተባበር ጳጉሜ 2 ቀን 2004 ዓ.ም በአዲስ አበባ ቲያትርና ባህል አዳራሽ 4 የቀደምት ደራሲያንን ምስል የያዙ ቴምሮችን አስመርቆ ገበያ ላይ ሳይውል ብላታ ጌታ ህሩይ ወልደ ሥላሴም ምስላቸው በቴምር ላይ ከታተሙላቸው ደራሲያን መካከል ዋነኛው ነበሩ። ጉለሌ የሚገኘው የኢትዮጵያ ሳይንስ አካዳሚም ያስገነባውን የሥነ ጥበባት ማዕከል በስማቸው እንዲጠራም አድርጓል። የሕይወት ታሪካቸው ብላታ ጌታ ህሩይ ወልደ ሥላሴ ታሪክ ከ1871 እስከ 1931 ዓ.ም በሚል ርዕስ በኤመሪተስ ፕሮፌሰር ባህሩ ዘውዴ ተዘጋጅቶ ታትሟል። በዛሬው ዕለቱን በታሪክ ዝግጅታችን ብላታ ጌታ ህሩይ ወልደ ሥላሴን ሕልፈተ ሕይወት አስመልክተን እንደዚህ አስታወስናችሁ። መልካሙን ሁሉ ተመኘን። ሰላም።